አሰልጣኝ ይታገሱ፣ እጅግ ወሳኝ የሆነ ድል አሳክታችኋል። ጨዋታው በአንተ እይታ እንዴት ነበር?
ያው የ10 ሰዓት ጨዋታ ነው። ጥንቃቄ የሚፈልግ ጨዋታ ነው። ከውጤት አንጻርም ከጨዋታ አንጻርም team ኤ ዛሬ የተሻለ ነበር ብዬ ነው የማስበው።
በሁለቱ አጋማሽ የነበረው ያንተ እይታ እንዴት ነው? መጀመሪያው አጋማሽ ላይ የነበራችሁ ብልጫ ነበረ። ከረፍት በኋላ በተወሰነ መልኩ ውጤት ከማስጠበቅ ጋር ተያይዞ እንትኖች ነበሩ። እንዴት ታየዋለህ ሁለቱን አጋማሽ?
ያው በሁለቱም ጨዋታዎች ከረፍት በፊት እና ከረፍት በኋላ እንትን ለማለት ያው ብልጫዎች ናቸው ያገባንባቸውን መንገዶች ያው ኳሱን ከሁለቱ ጨዋታ ደግሞ የተሻለ ዛሬ ኳሱን ይዘን ነው መጫወት የፈለግነው። መጀመሪያ እዚሁ ከመጣን በኋላ አጨዋወታችንንም ቀይረናል። 3-5-2 ለማድረግ ሞክረናል። ከዛ ካገባን በኋላ ደግሞ ተመልሰን 4-3-3 መተናል እና አንዳንዴ ሁናቴዎች የሚቀያይሩት ነገሮች አሉ። ሁለተኛው 45 ደቂቃ እንደምታየው ነው። በጣም ያው በየ4 ቀኑ፣ በየ5 ቀኑ፣ አንዳንዴ ደግሞ በየ3 ቀኑ ጨዋታ ሲኖራቸው አንተ ሳትሆን የምትባዝነው ኳሱን ማፍጠን በሚለው ነገር ያው ቀስ ብለን ውጤቱንም ከማስጠበቅ አንጻር ላይ የተጫወትነው። ከዛ በኋላ ሶስቱም ካገባን በኋላ ግን በእርግጥ ወደ ኋላ አፈግፍገናል። ዝም ብለህ ስታስበው አራቱ ተጎድተው የወጡብን ልጆች በጣም team የሚሆኑ ልጆች ናቸውና የእነሱም እንትን አለ፣ ጥንቃቄ እያደረግን የተጫወትነው ከረፍት በኋላ።
ከተጋጣሚያችሁ ሲዳማ ቡና ጥንካሬ አንጻር ከጨዋታው በፊት በእንደዚህ ሰፊ ጎል እናሸንፋለን የሚል በራስ መተማመን በውስጣችሁ ነበር?
ያው በራስ መተማመን ምንም ሰዓት አይደለም ከሲዳማ ጋር ከየትኛውም team ጋር ቢሆን በራስ መተማመን ልጆቹ እኔ ጋር በራስ መተማመን ስላለ ልጆቹም ያንን ነው adapt የሚያደርጉትና በሱ ችግር የለብንም። ሜዳ ላይ ከመጣን በኋላ የሚፈጠሩ ነገሮች አሁን ላይ ይሄ team ያሸንፋል እኮ ምናምን የምትለው አይደለም። ወቅታዊ performance ወቅታዊ የ team performance ከፍ ያደርጋልና ዛሬ በቁርጠኝነት ነው ልጆቹ የመጡት። የከፈሉት መስዋዕትነት ቀላል ነገር አይደለም። ልጆቼን በጣም ማመስገን እፈልጋለሁ። Coaching staff ኡን አጠቃላይ የነበራቸው ነገር ከሱ የበለጠ ደግሞ bench ላይ ተቀያሪ ሆነው የሚገቡት ልጆች ጉልበት ናቸውና ገብተውም ያግዙሃል። በቅን ልብ ቁጭ ስላሉ ነውና ገብተው ያግዙሃልና ሁሉንም ማመስገን እፈልጋለሁና ይሄ ላይ ያለው ነገር።
በተወሰነ መልኩ በውጤት ማጣት ቀውስ ውስጥ ነበራችሁ የተወሰኑ ጊዜያት። አሁን ወደ ማሸነፎች እየተመለሳችሁ ነው። የዛሬው ተጋጣሚዎች ጠንካራ ቡድን ከመሆኑ አንጻር ማሸነፋችሁ በራስ መተማመናችሁን የበለጠ ጨምሯል።
ይጨምረዋል፣ ምንም ጥርጥር የለውም። በራስ መተማመን ባሸነፍክ ቁጥር ባለፈውም ከዛሬ ሁለት ጨዋታ በፊት የሰጠው interview አለ። ከተማ ላይ ስትጫወት ባሸነፍክ ቁጥር ተጠቃሚ ትሆናለህ፣ confidence። ነጥብ ስትጥል ስትሸነፍ ደግሞ ልጆቹ ላይ ጫና ይመጣልና ባሸነፍክ ቁጥር 12ኛ ተጫዋች ደጋፊው ይደግፋል። ነገሩ ሳልናገር ማለፍ የማልፈልገው ነገር እየተሸነፍን አቻም እየወጣን ደጋፊው ካጠገባችን ነበርና በዚህ አጋጣሚ እነሱንም thank you ማለት እፈልጋለሁ። ካጠገባችን ነው ያሉት። በደጋፊ ዘንድ ምንም ችግር የለብንም እና እንዳልከው ነጥብ ስትጥል የራሱ የሆነ ነገር አለው። አራት team ነው የሚወርደው፣ ቀላል ነገር አይደለም። አንድ ነጥብ አይደለም፣ አንድ ጎል value አላትና ከዛ አንጻር ነው።
የመጨረሻ ጥያቄ ላድርግና የጉዳት ሁኔታውን አሳሳቢ እየሆነ ይመስላል። በአንተ በኩል ወሳኝ ተጫዋቾች ዛሬ ሶስት ወሳኝ ተጫዋቾች በጉዳት ምክንያት አጥተሃል። ቀጣይ የጉዳት ሁኔታቸው ምን ደረጃ እንዳለ አሁን እርግጠኛ መሆን ባይቻልም በጣም ያሳስበሃል የጉዳት ሁኔታ?
አዎ፣ ምንም ጥርጥር የለው። በጣም ያሳስበኛል። አሁን ከዚህ interview በኋላ ወደ ሆስፒታል ለሚሄደው የመሐመድን MRI አለ። ሌሎቹም አይደለም ከሶስቱ ሌላ መሱድም በጉዳት ሊወጣው መሱድም መጨረስ ይችላልና እጁ ላይ በደረሰበት ጉዳት ነው የወጣውና አራት እና አምስት ልጆች ከባድ ጉዳት ነው የደረሰባቸው። ምንም ጥርጥር የለው። ከ team ላይ ከተሰላፊዎች ላይ እነዚህ ልጆች በጉዳት አሁን እርግጠኛ ባልሆንም ነገ የሚፈጠረው ነገር አላውቅም፣ ጉዳት ይኖረዋል። ምንም ጥርጥር የለውም እና አሳሳቢ ነው በጣም።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ዘላለም፣ ተከታታይ ሽንፈት አስተናግዳችኋል። ጨዋታው እንዴት ነበር?
ያው እንግዲህ አንዳንዴ ወደ winning track ለመምጣት ትንሽ ያስቸግራል። እስከምታሸንፍ ይሄ ኳስ ባህሪ ነው። በእኛ ላይ ብቻ ሳይሆን በዓለምም እየታየ ያለ ነገር ነው እና ወደ ቀጥታ ወደ ማሸነፍ መንገድ ውስጥ እስክትገባ ድረስ ትንሽ challenge ይኖራል። ወደ ጨዋታው ግን ስንመለስ ጨዋታው ሁለት አይነት ገጽታ ነበረው። በመጀመሪያው 45 ነው በአብዛኛው ጨዋታው የተጠናቀቀው ማለት ይቻላል። ምክንያቱም ገና ስንጀምር ኳሱን ተረጋግተን ለመጫወት ነበር ፍላጎታችን የነበረው። ግን ስህተት ሰራን፣ ግልጽ ስህተት ሰራን።
እንደገና ደግሞ ያው ተጫዋች በአጋጣሚ ተሳሳተ፣ እንደገና ደግሞ በቀይም ወጣ። ከዛ በኋላ በቀይ ሲወጣብን እንግዲህ ጫና ይኖራል፣ ጫና ይኖራል። መጀመሪያ መቀደማችንም ተጽዕኖ ነበረው። ከረፍት በኋላ ደግሞ በረፍት ካሉን የቁጥር ሁኔታ አንፃር tactically በተወሰነ መንገድ ለውጥ ለማድረግ ሞክረናል። ወደ 4-4-1 ቀይረናል፣ ሰው ስለወጣብን በቀኝ። ከዛ ያን ካረግን በኋላ በአጋጣሚ እንደገናም አሁን ግብ ተቆጠረብን ሶስተኛ። ከዛ በኋላ ነው እንግዲህ የበለጠ ጨዋታውን ለመቆጣጠር ጥረት ያደረግነው። በትክክልም ሁለተኛው 45 በተለይ መጨረሻዎቹ 25 ደቂቃዎች ጨዋታውን በደንብ ለመቆጣጠር ሞክረናል። የግብ አጋጣሚዎችም አግኝተናል፣ አልተጠቀምንም። ከእረፍት በፊት የተገኙ አጋጣሚዎች፣ ከእረፍት በኋላ አግዳሚ መለሰው፣ በአጠቃላይ ጫናዎች ለመፍጠር ጥረት አድርገናል። በጎዶሎ እየተጫወትን በመጨረሻዎቹ 20 እና 25 ደቂቃዎች በዛ ልክ ጫና መፍጠር ልጆቹ በጣም ጥረት ለማድረግ እንደተነሳሱ፣ score ለማድረግም ፍላጎት እንደነበራቸው ማሳያ ነው። እንደ አጠቃላይ ግን ሁልጊዜ ስትቀደም ስህተቶች ቀድሞ ከበዙ፣ በዛ ላይ የሚገዙ ቀድሞ ወዲያው ተጎዳ፣ ብዙ ከጨዋታ ውጪ ያደርጋል እና ትንሽ ፈተናው ከበድ ያለ ይመስለኛል።
በየጨዋታዎቹ ወጥ አስተላለፍ፣ ወጥ የጨዋታ እንቅስቃሴ እያየሁ ነው ብለህ ታስባለህ? አስተላለፍ ላይ ለውጦች ይኖራሉ። ከምንድን ነው ምክንያቱ?
አይ ምንም አሁን ወጥ አሰላለፍ አሁን እንግዲህ ይኸውልህ ሁልጊዜ 11 ሰው ዝም ብለህ የምታስቀምጥበት የምታሰልፍበት ሁኔታዎች አይኖሩም። ልምምድ የምናሰራው እኛ ነን። ጉዳት ይኖራል። የልምምድ ላይ አለማሟላት፣ ድካም ይኖራል፣ አለመስራት ይኖራል። እነዚህ ነገሮች በሙሉ ታስባለህ። አሁን ለምሳሌ ከባለፈው አጨዋወት ለውጥ ያደረግነው ለምሳሌ ሶስት ሰው ነው። ሶስት ሰው ነው ለውጥ ያደረግነው። ሶስት ሰው ለውጥ ስናደርግ ከባለፈው ጨዋታ ድክመት ተነስተን ነው። ሁለተኛ 2 ቀን ነው ያረፍነው። እዛ 90 ደቂቃ ሮጠ እንደገና አሁን ዛሬም ሶስት ሰው ባትለውጥ እንደው የሚገርመው ሶስት ሰው ባትለውጥ ነው። ከዛ በላይ ነበር የሚጠበቀው ማለት ነው ከጫናው አንፃር። ስለዚህ እንደዚህ አይነት ሁኔታዎች ይፈጠራሉ። ነገም ይቀጥላሉ። ነገም ሙሉ ሁልጊዜ 11 ሰው ብቻ ይገባል ማለት አይቻልም። በግድ የምትቀይርባቸው፣ ሳትፈልግ የምትቀይርባቸው ሂደቶች ይፈጠራሉ እና ይሄ ነው ዋናው ነገር። ግን ምን መሰለህ፣ አሁን ዋናው ነገር 25 ወይም 30 ተጫዋች ስትይዝ ሁሉንም ለማጫወት ነው የምትይዘው። ሰው የምትቀይረው ሲደክም ወይም ሲጎዳብህ ነው አይደለ? ወይ tactical ለውጥ ስታደርግ ነው የምትቀይረው። 11 ሰው ብቻ መጫወት አለበት ብለህ የምታምን ከሆነ አትቀይርም ማለት ነው። ለምን ትቀይራለህ ማለት ነው። ስለዚህ ቅያሪ ይኖራል፣ ቅያሪ ይኖራል። ዝም ብሎ የእግዚአብሔር ቃል አይደለም። 11 ተብሎ የተቀመጠ የእግዚአብሔር ቃል አይደለም። በእኛ ሀገር ሁኔታ ደግሞ ተጫዋች ሙሉ አቅሙን ተጠቅሞ ተከታታይ ወጥ የሆነ አቋም ያሳያል የሚለው ስታይ እሱም ሌላ ጥያቄ ነው። ለምሳሌ ባለፈው ከነበሩ እንደው ስም የተጫዋች ስም መጥቀሱ ጥሩ አይደለም፣ ግን ዛሬ የነበሩ ባለፈውም ጥሩ የነበሩ ዛሬ ስታይ ፍጹም ያልነበሩ ልጆች ነበሩ። ስለዚህ እንደውም በደንብ ነው በደንብ መቀየሩ አዋጭ ነው እላለሁ። ምክንያቱም ማሳያዎች አሉ፣ እንደኛ team ማሳያዎች አሉ። ከዚህ ቀደም በመጀመሪያ ተከታታይ አራት ጨዋታዎች እኮ ስናሸንፍ በየጨዋታው አራትና አምስት ልጅ ይቀየር ነበር በየጨዋታው። የዛ ጊዜ አይነሳም፣ ወጥ የሆነ ስላሸነፍክ ጥያቄ አይመጣም። ስንሸነፍ ግን ጥያቄ ይመጣል። ስለዚህ ይሄ ነው ይሄ ነው።
ባለፈው እያንዳንዱ ጨዋታ ማሸነፍ ካልቻልን በዋንጫ ፉክክር ውስጥ እንትን የማለት ነገር ከባድ ነው። ስለዚህ ጨዋታዎቹን ማሸነፍ አለ ብለሃል። ዛሬ ምንድን ነው የተፈጠረው? መጨረሻ
የተፈጠረው ሽንፈት ነው። የተፈጠረው ሽንፈት ነው። ለማሸነፍ ፍላጎት አለ፣ ግን ፍላጎት ብቻውን ደግሞ ዋጋ የለውም። ትፈልጋለህ፣ የምትፈልገውን ነገር ደግሞ ሜዳ ላይ ማድረግ አለብን። ይሄ ነው።
ስለ ግብ ጠባቂው አቋም ምን ማለት ትችላለህ?
በዛሬው እንቅስቃሴ ደከም ያለ ነው። በዛሬው ከዚህ ቀደም በነበረው በጣም ምርጥ ሆኖ team ኣችን አሸንፎ እንዲወጣ ምክንያት ሆኗል። በዛሬው ደግሞ ጥሩ አልነበረም። ይሄ የሚከሰት ነው።
በጣም ጥሩ፣ አመሰግናለሁ።
እሺ።